የአውሮፓ ቻምፒየንስ ሊግ የ league phase የመጨረሻ ስምንተኛ ጨዋታዎች ዛሬ ምሽት ይደረጋሉ። ሁሉም ጨዋታዎች በተመሳሳይ 5 ሰዓት ነው የሚደረጉት። የቻምፒየንስ ሊግ ጨዋታዎች ማክሰኞና ረቡዕ ነው አይደለም የሚደረጉት። ከዚህ አስቀድሞ የ league phase የመጨረሻ ጨዋታዎች ስለሆኑ ግን በአንድ ቀን ሁሉም ምሽት 5 ሰዓት ጀምሮ ይደረጋሉ። ዢሮና ከአርሰናል አንደኛው ጨዋታ ነው። በተለይ አርሰናል 16 ነጥቦችን ይዞ ሶስተኛ ደረጃ ላይ ስለሚገኝና በቻምፒየንስ ሊጉ ሁለት ክለቦች ብቻ፣ ቀደም አድማጫችን አፈራው እንዳለው ሁለት ክለቦች ብቻ ናቸው ስምንት ውስጥ መግባታቸውን ያረጋገጡት። ቀጣይ 16 ውስጥ ለመቆየት የጥሎ ማለፍ ጨዋታ የማይጠበቅባቸው ክለቦች ማለት ነው። ሊቨርፑል ሁሉንም ሰባቱንም ጨዋታዎች አሸንፏል። ባርሴሎና ደግሞ ስድስቱን ጨዋታዎች አሸንፎ አንዱን ተሸንፎ እነዚህ ሁለት ክለቦች ብቻ ናቸው ስምንቱን መቀላቀላቸውን ያረጋገጡት። ስለዚህ እነዚህን ክለቦች መቀላቀል በጣም አስፈላጊ ነው፣ እረፍትን ስለሚሰጥ ማለት ነው። ቀጣይ የጥሎ ማለፍ ጨዋታ ስለማይኖር እና አርሰናል ይህንን ጨዋታ በማሸነፍ ወይም አቻ በመውጣት ወደ ስምንቱ መቀላቀል ይኖርበታል ያንን እረፍት ለማግኘት። ለአርሰናል ደግሞ በጣም አስፈላጊ እንደሆነ አምናም ተመልክተናል። የእረፍት ጊዜ አግኝቶ ወደ ዱባይ ተጫዋቾች ሄደው ከተመለሱ በኋላ በክለብ ውስጥ የነበረው መነቃቃት፣ ከዛ በኋላ 2024 ግማሽ በኋላ እንደ አርሰናል በርካታ ነጥብ የወሰደ፣ በርካታ ጎሎችን ያስቆጠረ ክለብ የለም በሊጉ። በጣም ጥቂት ክለቦች ናቸው ያንን በአርሰናል ደረጃ perform ማድረግ የቻሉት እና በጣም አሪፍ ነበረ። አርሰናል ጎሎችን ያስቆጠረ፣ ብዙ ጎሎችን ያስቆጠረ ቡድን ነበረ። ትንሽ ጎሎች የተቆጠሩበት ቡድን ነበረ። ያው አቻ የሚወጣባቸው ጨዋታዎች አሉ፣ ነጥብ የሚያስጥሉትና ለዋንጫ ዋንጫውን እንዳያሸንፍ የሚያደርጉት ጨዋታዎች ነበሩ። ከዋንጫ ያራቁት እነዛ ጨዋታዎች ናቸው እንጂ በጣም አሪፍ ነበረ። 2024 አጋማሽ ላይ እንደዛ አይነት እድል የሚያገኝበትን ሁኔታ መፍጠር ይችላል። ዛሬ አሸንፎ የደርሶ መልስ ጨዋታውን ማስቀረት ይችላል። በዛ ላይ ደግሞ ከሀገር ውስጥ ውድድር ከኤፍኤ ካፕ ወጥቷል። ያም የኤፍኤ ካፕ ጨዋታዎች በሚደረጉበት ሳምንት እረፍት እንዲያገኝ የሚያደርገው ስለሆነ እነዚህንን እረፍት ተጠቅሞ በፕሪሚየር ሊጉ ላይ በደንብ ትኩረት ማድረግ የሚያስችለውን እድል ይፈጥርለታል። ስለዚህ የዛሬውን ጨዋታ ከጂሮና ጋር ለማሸነፍ ነው የሚጫወተው። እናልፋለን በሚል ስሜት ሳይሆን ስምንት ውስጥ ለመግባት የሚደረግ ጨዋታ ይሆናል። ዢሮና ደግሞ ከውድድሩ መሰናበቱን ያረጋገጠ ቡድን ነው። ፒኤስቪ ከሊቨርፑል ሌላኛው የሚጠበቅ ጨዋታ ነው። ሊቨርፑል ቀድሞ ማለፉን አረጋግጧል። ሰባቱንም ጨዋታዎች አሸንፏል። በርካታ ተጫዋቾችን ወደ ሆላንድ ይዞ አልሄደም። በቋሚነት የሚሰለፉ ተጫዋቾችን አሊሰን ቤከር ዋነኛው ግብ ጠባቂ ነው። እሱ ወደ ሆላንድ አልተጓዘም። ትሬንት አሌክሳንደር አርኖልድ፣ ኮናቴ፣ ቨርጂል ቫንዳይክ ሶስት ተከላካዮች ዋና የሚባሉ የሊቨርፑል ተከላካዮች አልተጓዙም። ራቨንበርግ በዘንድሮ የሊቨርፑል ስብስብ ውስጥ አማካይ ስፍራ ላይ በጣም አስደናቂ አቋም እያሳየ ይገኛል። አርኔ ስሎት ሊቨርፑልን መያዛቸው በዋናነት የጠቀመው ለዚህ ተጫዋች ነው። ሊቨርፑልን እንደ ሊቨርፑል ከየርገን ክሎፕ እነዚያ 9 ዓመታት በኋላም በትልቅ ደረጃ ተፎካክሯል፣ ዋንጫዎችን አሸንፏል እና ትልቅ አሰልጣኝ ከአንድ ክለብ ሲወጣ ክለቡ መቸገሩ የማይቀር ነው። አርሰናል ላይም ተመልክተናል፣ ማንቸስተር ዩናይትድ ላይም ተመልክተናል እና የሊቨርፑልን ሽግግር ግን በአማረ ሁኔታ እንዲቀጥል ማድረግ የቻሉ አሰልጣኝ ናቸው አርኔ ስሎት። እንደ ቡድንም ትልቅ ለውጥ አምጥተዋል። በግለሰብ ደረጃ ተጠቃሚ ከሆኑት መካከል ደግሞ አንደኛው ራቨንበርግ ነው። የሀገራቸው ልጅ በ6 ቁጥር ላይ አድርገው በሚገባ እየተጠቀሙበት ይገኛሉ። እንደምታስታውሰው ክረምት ላይ ተጫዋች ለማስፈረም ብዙ ጥረት አድርጓል። 6 ቁጥር ተጫዋች ያስፈልገዋል ሊቨርፑል በሚልም ጫና ሲደረግ ነበረ ከደጋፊዎች። ግን እሳቸው ይህንን የሀገራቸው ልጅ ተጠቅሞ በጣም አሪፍ ቡድን ገንብተዋልና ወይም አሪፍ የሆነ ውጤት እያመጡ ነው የሚገኙት። ግን በዚህኛው ጨዋታ ያርፋል። አሌክሲስ ማካሊስተር ሌላኛው ከአርጀንቲና ጋር የዓለም ዋንጫ ሻምፒዮን የሆነ ተጫዋች እሱም ያርፋል። ሶቦስላይ ወደ ጥሩ አቋም እየተመለሰ ነው። ዲያዝ፣ ሞሐመድ ሳላህ፣ ጎሜዝ፣ ጆታ እና ጆንስ በዛሬው ጨዋታ ላይ አይኖሩም። ለሌሎች ወጣት ተጫዋቾችና ለተጠባባቂ ተጫዋቾች እድል የሚሰጥበት ጨዋታ ነው። ግን ደግሞ አርኔ ስሎት የዛሬውንም ጨዋታ ለማሸነፍ ነው የምንጫወተው የሚል አስተያየት ሰጥተዋል። ከጨዋታው አስቀድሞ ፒኤስቪ በ11 ነጥቦች 19ኛ ደረጃ ላይ የሚገኝ ክለብ ነው። ሊቨርፑል ስድስት ጊዜ ከፒኤስቪ ጋር ከዚህ አስቀድሞ ተጫውቶ አምስቱን አሸንፎ አንዱን በአቻ ውጤት አጠናቋል። ከአያክስ አምስተርዳም የተሸነፈበት ጨዋታ ነው ከሆላንድ ክለቦች ጋር ባደረገው ጨዋታ የሚጠቀሰው ሽንፈት። ስለዚህ ዛሬም ሊቨርፑል ምንም እንኳን ትልልቆቹን ተጫዋቾች ባይዝም የተሻለ ግምት ሊያገኝ ይችላል። ምናልባት ፒኤስቪ በእርግጥ ባለፈው ሶስት ጎሎችን አስቆጥሮ አሸንፏል 3-2 በሆነ ውጤት። ያ ጨዋታ ነው።
መልሶ በአውሮፓ ቻምፒየንስ ሊግ የሚቀጥልበትንም እድል የፈጠረለት ወይም 16ቱን የመቀላቀል በጥሎ ማለፉ የመጫወትን እድል የሰጠውና ፒኤስቪም ዛሬ በሜዳው የሚያደርገው ጨዋታ ስለሆነ ትልቅ ትንቅንቅ ያደርጋል፣ እድልም ስላለው ማለት ነው። ምናልባት ሊቨርፑል አስቀድሞ ማለፉን ስላረጋገጠ ብዙም የማሸነፍ ግዴታ ውስጥም ስለሌለ ደግሞ በዚህ በኩል ከተመለከትነው ለፒኤስቪ እድል ሊሆን ይችላል። ማንቸስተር ሲቲ ደግሞ ከክለብ ብሩገ ጋር ይጫወታል። ሲቲ በ8 ነጥቦች 25ኛ ደረጃ ላይ ነው የሚገኘው። ይሄ ነጥብ ደግሞ በዚሁ ከውድድሩ ውጪ እንዲሆን የሚያደርገው ደረጃ ነው። 25ኛ ደረጃ። ብሩገ በ11 ነጥቦች 20ኛ ደረጃ ላይ ነው የሚገኘው። እድል ያለው ቡድን ነው። ጨዋታው ግን የሚደረገው በኢቲሃድ ስለሆነ ማንቸስተር ሲቲ የማሸነፍ እድሉ ከፍ ያለ ነው። ጋርዲዮላ በሜዳችን የመጨረሻ እድል አለን፣ ተስፋ አድርጋለሁ ማለፍ እንችላለን የሚል አስተያየት ከጨዋታው አስቀድሞ ሰጥቷል። 2021-22 በምድብ አንድ ላይ ተገናኝተው እነዚህ ሁለት ቡድኖች ሁለቱንም ጨዋታዎች ማሸነፍ የቻለው ማንቸስተር ሲቲ ነው። ሲያሸንፍም በሁለቱ ጨዋታዎች 9 ጎሎችን አስቆጥሯል ክለብ ብሩገ ላይ። ዛሬ ምሽትስ ያው አንድ ጨዋታ ነው የሚደረገው በ league phase፣ ዘንድሮ እንደዛ ሆኗል እና ድጋሚ ጨዋታ የላቸውም። ስምንተኛ ጨዋታ ላይ ተገናኝተዋል። ማንቸስተር ሲቲ የማሸነፍ እድል አግኝቷል። በፕሪሚየር ሊጉም አሁን መነቃቃትን እያሳየ ነው። በተለይም ደግሞ ባለፈው በ23ኛ ሳምንት ከቼልሲ ጋር በኢቲሃድ በተደረገ ጨዋታ 1-0 ከመመራት ተነስቶ 3-1 ማሸነፉ ይታወሳል። በጥር የዝውውር መስኮትም በደንብ ተሳትፎ አድርጓል። ተከላካዮችን አስፈርመዋል። ባለፈው ምንም እንኳን ኩሳኖቭ አስቸጋሪ የሚባል በጣም አስደንጋጭ ጅምር ቢያደርግም ቼልሲ ጎል ሲያስቆጥር የሱ ስህተት ነበረ። ከዛ በኋላም ቢጫ ካርድ ተመልክቷል። ጅምሩ የመጀመሪያ ደቂቃዎች በጣም መጥፎ ነበሩ ለዚህ ተጫዋች፣ ግን ደግሞ ብቃት እንዳለው አስቀድሞ በነበረም በዛ ቀንም ከዛ በኋላ ከዛ በጣም አስቸጋሪ ስሜት ውስጥ ወጥቶ ያሳየው አቋም በደንብ የሚያሳይ ስለሆነም በዚህ መነቃቃት ውስጥ እሱንም አስፈርሞ በተለይም ደግሞ ማርሙሽን የመሰለ በጣም አስደናቂ ተጫዋች አስፈርሞ የሚያደርገውም ጨዋታ ነው። ስለዚህ ማሸነፍ ይኖርበታል። ትልቅ ቡድን ነው፣ መቆየት ይኖርበታል አይደለ? በቻምፒየንስ ሊጉ። ባርሴሎና ከአትላንታ ሌላኛው ጨዋታ ነው። ባርሴሎና ስምንት ውስጥ እንደሚገቡ ካረጋገጡ ሁለት ክለቦች አንዱ ነው። 18 ነጥቦች አሉት። 26 ጎሎችን አስቆጥሯል በሰባቱ ጨዋታዎች 26 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ ነው። በዚህ የ league phase እስካሁን ድረስ በአውሮፓ ቻምፒየንስ ሊግ ሁለተኛ ደረጃ ላይ የሚገኘው ዶርትሙንድ 19 ጎሎችን ያስቆጠረው፣ በመካከላቸው የሰባት ጎሎች ልዩነት አለ እና ባርሴሎና እንዴት በርካታ ጎሎችን እያስቆጠረ የዚህን የውድድር ዓመት እንደቀጠለ የሚያሳይ ነው። በአጠቃላይ 100 ጎሎችንም አልፏል የላሊጋ ጎሎችንም ከጨመረን። በሃንሲ ፍሊክ ስር በጣም አስገራሚ አቋም ነው እያሳየ የሚገኘው። በእርግጥ በላሊጋው ተቸግሯል። ባለፉት ጨዋታዎች ላይ ደረጃውንም አሳልፎ ሰጥቷል። ግን አሁንም በደንብ ጎሎችን የሚያስቆጥር ቡድን መሆኑን ተመልክተናል። ስድስቱን ጨዋታዎች አሸንፎ በአንዱ ጨዋታ ብቻ ነው የተሸነፈው። የካታሎኑ ቡድን በሰባተኛው ጨዋታ ቤኔፊካን 5-4 ያሸነፈበት ጨዋታ እጅግ በጣም ድራማዊ ጨዋታ ነበረ። አስደሳች ጨዋታ ነበረ። በመጨረሻ ደቂቃዎች በተቆጠሩ ጎሎች ነው አሸናፊ የሆነው። ራፊኛ ደግሞ በጣም አስገራሚ አቋም ላይ ይገኛል እና በባርሴሎና ማቆየቱም እሱም ክረምት ላይ በርካታ ትልልቅ ክለቦች ፈልገውት በባርሴሎና ለመቆየት መወሰኑ ትክክለኛ ውሳኔ መሆኑን ያሳየበት የውድድር ዓመት ነው። አንዳንዶች እንደውም ባጫወት ረገድ ሳይሆን በሚያስቆጥሯቸው ጎሎች ብዛት የብራዚላዊ ስለሆነ ከሮናልዲኒዮ ዘመን ጋር ያመሳሰሉት ነው። ሮናልዲኒዮ ራሱም አድንቆታል ራፊኛን እና የዚህ ተጫዋች ተጽዕኖም ዛሬ ይጠበቃል። አትላንታ በ14 ነጥቦች ሰባተኛ ደረጃ ላይ ነው የሚገኘው። ስምንት ውስጥ ገብቶ የማጠናቀቅ እድል አለው። ግን ደግሞ ዋነኛ ተጫዋቹ አዴሞላ ሎክማን በጉዳት በጨዋታው አይኖርም። ቀጣይ ሳምንታትም ከጨዋታ እንደሚርቅ ነው የተረጋገጠው። 16ቱን ለመቀላቀል ቢያንስ የጥሎ ማለፉን ቦታ አረጋግጧል። የደርሶ መልስ ጨዋታ እንደሚያደርግ አረጋግጧል። ግን ደግሞ ስምንት ውስጥ ቆይቶ ለማጠናቀቅ ይጫወታል። ባርሳ በጣሊያን ክለቦች ላይ የበላይነት ቢኖረውም ካለፉት አራት የጣሊያን ክለቦች ከገጠመባቸው ጨዋታዎች ግን አንዱን ብቻ ነው ማሸነፍ የቻለው፣ ተቸግሯል። ዛሬ ምሽትስ ምሽት 5 ሰዓት ጀምሮ የሚጠበቅ ጨዋታ ነው። አስቶን ቪላ ከሴልቲክ ጋር ሌላኛው የምሽቱ ጨዋታ ሲሆን ቪላ በ13 ነጥቦች ዘጠነኛ ደረጃ ላይ ነው የሚገኘው። በመጨረሻ ነው ከስምንቱ ቡድኖች ውስጥ የወጣው እንጂ ውድድሩ ሲጀመር መሪም መሆን ችሎ ነበረ። ከዛ በኋላ የመጨረሻ ጨዋታዎች ግን አስቸግረውታል። ያው ወደ ቻምፒየንስ ሊግ ከረዥም ጊዜ በኋላ የተመለሰ ክለብ ስለሆነ ይቸገራል። በዚህ ደረጃ መቆየቱም በጣም ጥሩ ውጤት ይመስለኛል ለኡናይ ኤምሬው አስቶን ቪላ እና ዘጠነኛ ደረጃ ላይ ነው የሚገኘው። ሴልቲክ በ12 ነጥቦች 18ኛ ነው። ወደ ቀጣይ ዙር የማለፍ እድል አለው። ሁለቱም ቢያንስ ወደ 16ቱ ለመግባት ለጥሎ ማለፉ ማለፋቸውን አረጋግጠዋል። ሁለቱም ክለቦች ለመጀመሪያ ጊዜ የሚያደርጉት የእርስ በርስ ግጥሚያ ነው የሚሆነው። ሴልቲክ ያንግ ቦይስን አሸንፎ ቪላ ደግሞ በሞናኮ ተሸንፎ የሚደረግ ጨዋታ ነው። ብረስት ከሪያል ማድሪድ ሁለቱም ቢያንስ ወደ 16 3 ለመግባት ያው ለጥሎ ማለፋቸውን አረጋግጠው የሚያደርጉት ጨዋታ ነው። ማድሪድ በ12 ነጥቦች 16ኛ ነው። ብረስት በ13 ነጥቦች 13ኛ ደረጃ ላይ ይገኛል። የፈረንሳዩ ክለብ ሳይጠበቅ ነው በዚህ ደረጃ መፎካከር የቻለው። በዚህ ዓመት በሌላኛው የፈረንሳይ ቡድን ሊል ሪያል ማድሪድ ተሸንፏል እና ብረስትንም ያው ግምት ቢሰጠው ማድሪድ መናቅ አይኖርበትም ለማለት ነው። ስፖርቲንግ ሊዝበን ከቦሎኛ ይጫወታል። ቦሎኛ 5 ነጥቦችን ይዞ መሰናበቱ ተረጋግጧል። ስፖርቲንግ ሊዝበን በ10 ነጥቦች 23ኛ ነው፣ እድል አለው። አሁንም ስቱትጋርት ከፒኤስጂ፣ ያንግ ቦይስ ከስሪቬና ዝቬዝዳ ይጫወታሉ። ያንግ ቦይስ መጨረሻ ደረጃ ላይ ያለ ቡድን ነው። 23 ጎሎች ተቆጥሮበት ሶስት ብቻ ነው ማስቆጠር የቻለው። ስተርም ግራዝ ከላይፕዚሽ፣ ባየር ሚዩኒክ ከስሎቫን ብራቲስላቫ ይጫወታል። ብራቲስላቫ ምንም አይነት ነጥብ የለውም። 24 ጎሎች ተቆጥሮበት ስድስት ጎሎችን አስቆጥሯል። ብዙ ጎሎች የተቆጠሩበት ቡድን ነው፣ ግን ቢያንስ ከያንግ ቦይስ በላይ ጎሎችን አስቆጥሯል። ባየር ሙኒክ በ12 ነጥቦች 15ኛ ደረጃ ላይ ይገኛል። ኢንተር ሚላን ከሞናኮ፣ ቦሩሲያ ዶርትሙንድ ከሻክታር ዶኔትስክ፣ ባየር ሊቨርኩሰን ከስፓርታ ፕራግ፣ ዩቬንቱስ ከቤኔፊካ፣ ዲናሞ ዛግሬብ ከኤሲ ሚላን፣ ሳልዝቡርግ ከአትሌቲኮ ማድሪድ፣ ሊል ከፌይኖርድ የምሽት ጨዋታዎች ናቸው። ሊቨርፑል በ21 ነጥብ፣ ባርሴሎና በ18፣ አርሰናል 16፣ ኢንተር ሚላን 16፣ አትሌቲ 15፣ ሚላን 15፣ አታላንታ 14፣ ሊቨርኩሰን 13። እነዚህ ናቸው ከ1 እስከ ስምንተኛ ደረጃ ያሉት።